ይፋዊ ምስረታውን በ2015 ዓ.ም ነሐሴ 13 አድርጎ ወደ ተግባር የገባው የማዕከላዊ ኢትዮጵያ ክልል በክልሉ ሊያሳካቸው የሚገቡ አንድ ሁለት ብሎ የለያቸውን የትኩረት ነጥቦች ላይ ውይይቶች በማድረግ ነበር ወደ ስራ የገባው። በተለይም የክልሉ ሕዝብ እንዲመለሱለት በሚገቡ መሰረታዊ ጥያቄዎች ላይ ትኩረት በማድረግ ተግባሩን ሊከውን ወስኖ ከቀዳሚዎቹ መካከል የሰላምና ልማት ተግባራትን ከፊት አድርጓል።
በዋናነት issue ዎቹን የመለየት ስራ ነው የሰራው። ከለያቸው ጉዳዮች መካከል አንዱ የሰላም ጉዳይ የነበረው። ሰላም የሁሉም ነገር መሰረት ስለሆነ ሰላም ካለ ልማቱን፣ የኢኮኖሚ ልማቱን፣ ማህበራዊ ልማቱን፣ ሌሎቹንም ማሳካት ይቻላል የሚል የመጀመሪያው ጉዳይ ሰላም። ከዛ በኋላ የዚህ ህዝብ የኢኮኖሚ ጥያቄ ለመመለስ፣ ከድህነት ለመውጣት፣ የተጠቃሚነት ጥያቄ ለመመለስ ቀጥሎ ያለው አጀንዳ ግብርና ልማት ነው ብሎ ነው ቁጥር ሁለት አጀንዳ ዋናው ቁልፍ አጀንዳ ብሎ ያስቀመጠው።
ምንም እንኳን የክልሉ አደረጃጀትና መዋቅር አዲስ ይሁን እንጂ አመራሩ የአካባቢውን መሰረታዊ ፍላጎትና መልስ የሚሻ ጉዳይ ለዓመታት የተረዳ መሆኑን የሚናገሩት የክልሉ በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ክላስተር አስተባባሪውና የግብርና ቢሮ ኃላፊው አቶ ኡስማን ሱሩር በአንድ እጅ ማደራጀት በሌላኛው ደግሞ የማህበረሰቡን የልማት ጥያቄ መመለስ ላይ ትኩረት ተደርጎ ነበር ብለዋል።
የአደረጃጀት ጥያቄው ሲመጣ ቀረብ ብሎ ድጋፍ የማግኘት፣ የባለሙያ ድጋፍ፣ የአመራር ድጋፍ፣ ማነቆ የመፍታት ይሄ ነው አጀንዳ የነበረው። እንግዲህ ነባሩ ክልል እንግዲህ ትልቅ ክልል ነው፣ ትልቅ ህዝብ ነው የነበረው። ከዛ ክልል ወደየ ክልል እንደዚህ የአደረጃጀት ጥያቄዎቹ መነሻቸው የልማት ተጠቃሚነት፣ የተደራሽነት፣ ቀርቦ የመደገፍ ጥያቄ ነው የነበረው። ሰው ያንን ጥያቄ የሚመልስ ስራ መስራት አለብን ብለን እንደ ሴክተር ከአመራር ጋር ተግባባን። ዘንድ የምናሳካው ምንድን ነው ብለን ነው ያስቀመጥነው። እንደ ግብርና ሴክተር የምናሳካቸው ነገሮች ምንድን ናቸው? የግብርና ሴክተር አመራርም ከግብርና ሴክተር ውጭ ያለ ሌላ አጋዥም አጋር አካላትም ሌላው አጠቃላይ ከክልል እስከ ታች ያለው ህዝብ እና አመራር ሊግባባባቸው የሚችሉ issue ዎችን የለየ ነው።
የምግብና ስነ ምግብ ዋስትናን በቤተሰብ ደረጃ ማረጋገጥ፣ የገቢ ምርትን መተካት፣ ለውጭ የሚቀርቡ ምርቶችን በስፋት ማምረት፣ የግብርና ምርትን በጥራትና በብዛት ማምረት፣ የግብርና ዘርፉ የስራ ምንጭ እንዲሆን ማድረግና በመጨረሻም እነዚህን መሰረታዊ ነጥቦች አቀናጅቶ ድህነትን ቀድሞ ያሸነፈ ክልል ለመሆን መስራት ላይ በማተኮር በርካታ ስራዎች መከናወናቸውንም ኃላፊው ነግረውናል።
እነኚህን ደምረን ሰርተን ድህነትን በቤተሰብ፣ በቀበሌ፣ በወረዳ፣ በክልል ቀድሞ ያሸነፈ ክልል መፍጠር፣ በሀገሪቷ የመጀመሪያው ቀድሞ ድህነትን ያሸነፈ፣ መጀመሪያ ድህነት የሚሸነፈው በቤተሰብ ደረጃ ነው። በቤተሰብ ደረጃ ድህነት እናሸንፍ፣ ተደምሮ በቀበሌ እናሸንፍ፣ በወረዳ እናሸንፍ ዘንድ በሀገር ደረጃ ቀድሞ ድህነትን ያሸነፈ ክልል እንፍጠር። ስለዚህ ይሄን ለመፍጠር ሁሉም የክልሉ ግብርና ቢሮ ብቻ አይደለም፣ በግብርና ጉዳይ ላይ የሚያገባኛል ባዮች በሙሉ በእነኚህ ስድስት ጉዳዮች ላይ የጋራ ግንዛቤ መፍጠር ያስፈልጋል።
ይህንን መሰረት ያደረገ ክልላዊ የማሳመን፣ የማነሳሳትና ቁጭት የመፍጠር የንቅናቄ ስራ በመከናወኑ አሁን ላይ ተጨባጭ ለውጥ ማምጣት መቻሉንም ኃላፊው ነግረውናል።
በርካታ ጉዳዮችን ማሳካት ችለናል። አንደኛው ያው ግብርናን ለማዘመን የሚያስችሉ ከክልል እስከ ቀበሌ ያለው አካል ሁሉም አመራሩም፣ ሙያተኛው፣ ሌላውም ህብረተሰብ የጋራ ተደርጓል። ምን እንደሚፈለግ፣ ውጤቱ ምን እንደሆነ፣ ባንሰራ የምናጣውን ብንሰራ የምናገኘውን አመራሩ፣ ሙያተኛው፣ ህብረተሰቡ የጋራ መግባባት ደረሰ። ቁልፉ ጉዳይ ይሄ ነው።
ቀጣዩ የክልሉ ቀዳሚ ተግባርም ከቤተሰብ ተነስቶ በሀገር ደረጃ የለውጥና የልማት ፋና የመሆን ተግባር ላይ በትኩረት የሚሰራ መሆኑንም ኃላፊው አንስተዋል።